بسم الله، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. إخواني وإخواتي الكرام، السلام عليكم ورحمة الله وبركاته. Dhiifama, sheekootiin keenya, ulamaawwan keenya lameenuu afaan Somaaleetii fi afaan Oromootiin dubbatanii jiranii, nu jidduu keessummootaa jira. Kanaafuu afaan isaaniin galu afaan Amaaraatiin haasawa xiqqoo godha, na of kolchaan isiniin ja'a. የተከበሩ የድሬዳዋ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱላሂ፣ እንዲሁም የተከበሩ ምክትል ፕሬዝዳንት ሼክ አሊ፣ የተከበሩ ሼኻችን ሼክ አሚን ኢብሮ፣ እንዲሁም በመካከላችን የሚገኙት ዛሬ የወጣቶች የእስልምና ወጣቶች ካውንስል ለማቋቋም ወይም ያለውን ለማደራጀትና ለማጠናከር በመካከላችን የተገኙት ኡስታዝ ሐይደር ኸዲር የእስልምና ወጣቶች ካውንስል ፕሬዝዳንት፣ የተከበሩ ውድ ወንድሜ ኡስታዝ አቡበከር፣ እንዲሁም የተከበሩ ውድ ወንድሜ ኡስታዝ ያሲን ኑር፣ እንዲሁም የካውንስሉ ስራ አስፈጻሚዎች፣ እዚህ የተገኛችሁት ደግሞ ኢማሞች፣ ሼሆች፣ ወጣቶች፣ እንዲሁም በመካከላችን እንግዶቻችን ከትላንት ጀምሮ ደፋ ቀና ስል ሲቀበል የነበረው ሼክ ኢብራሂም የእስልም የሃይማኖቶች ሰብሳቢ የድሬዳዋ ማለት ነው፣ እና ሁላችሁም በዚህ ደረጃ እዚህ ስለተገናኘን በአላህ ስም ምስጋና ይገባዋል ለማለት እፈልጋለሁ። ውድ ወንድሜ ደግሞ ኡስታዝ ሱፊያን አፈውና ስለዘለልኩ እሱም በመካከላችን ስላለ ነው። እና ዛሬ እንግዲህ እዚህ የተገናኘ ነው ለሌላ ነገር አይደለም። ከአዲስ አበባ ድረስም እዚህ የመጡት ሙስሊም በየትኛውም ቦታ المسلم أخو المسلم لا يظلمه ولا يخذله የሚል አለ። የትኛውም ቦታ ሙስሊም ሲሄድ የወንድሙ ቤት ነው የሚሄደው እንጂ እንግድነት አይደለም። ለምን? እያንዳንዱ ቤቱ የእሱም ስለሆነ ማለት ነው። እና በዛ መልኩ ዛሬ ለማደራጀት ለማጠናከር እዚህ የተገኙት ደግሞ የእስልምና ወጣቶች ክንፍ ነው። ይሄ የእስልምና ወጣቶች ክንፍ እስከ ዛሬም በሀገር አቀፍ ደረጃ አለመደራጀቱ ራሱ ጉዳት ነው። እያንዳንዱ ጀርባ፣ እያንዳንዱ ዑለማዎች፣ እያንዳንዱ ሴቶች እህቶቻችን፣ እያንዳንዱ ማንም ጋር የራሳቸው ወጣቶች ሸባብ ከሌለ ለብቻ አንድም ነገር ማንቀሳቀስ ስለማይቻል፣ እኛ ብቻ አይደለም፣ እንደ ሙስሊም ብቻ አይደለም፣ እንደ ሀገር አቀፍ እንደ ዓለም አቀፍ ስታዩ የትኛውም አደጉ የሚባሉ ሀገራቶች ከጀርባቸው የራሳቸውን የወጣቶች ክንፍ አላቸው። የወጣቶች ክንፍ ለተለያዩ ነገር ነው። አንደኛ ህዝብ ህብረተሰቡን ለማስተማር፣ ትልልቅ አባቶች ሼኾች መድረስ ማይችሉባቸው ቦታ ላይ ወጣቶች እንዲደርስ፣ ዲኑን እንዲኸድም፣ ሌሎችን ለማድረግ የሚል ነገር ነው። ለምሳሌ የኢህአዴግ ፓርቲ የነበረ ጊዜ የወጣቶች ክንፍ ወይም የወጣቶች ሊግ ነበራቸው። የወጣቶች ሊግ base ኡ ምንድን ነው? አመራሮቹን ለመተካት ሳይሆን እያንዳንዱ ከወጣት ጋር እንደ ወጣት ሆኖ ስለ ፓርቲውን እንዲያወራ ነው። የብልጽግና ፓርቲ ጋር ስትመጡም ደግሞ የራሳቸው የብልጽግና ክንፍ አላቸው። እያንዳንዱ እዚህ አይደለም፣ ደቡብ አፍሪካ ላይ ስትሄዱ፣ ራሽያ ላይ ስትሄዱ፣ የትኛውም ዓለም ላይ ሀያል ሀገር ነው የሚባሉ ሀገራቶች ስትሄዱ እያንዳንዱ generation ኑ ወጣት ትኩስ ኃይል ነው አይደለም የሚባለው። እሳት ጎርሶ እሳት የሚጠፋ የሚባለው ወጣት ነው። ሌላ ነገር የለም። ወይም ብረት ወይም ጥይት አይደለም። የትኛውም ልቡ የትኛውም ቦታ ላይ መቆም፣ መጋፈጥ፣ መናገር የሚችል ነው። ስለዚህ ዛሬ እዚህ የተገናኘ ነው ሌላ ነገር ሳይሆን ወጣት እንደ ወጣት ማግኘት የሚገባው፣ መጠየቅ የሚገባው፣ መሻይኾቹን ማክበር እንዴት እንደሚገባው፣ ዑለማዎቹን እንዴት ማክበር እንደሚገባው፣ ኢማሞቹን እንዴት ማክበር እንደሚገባው፣ ዲንን ለመከደም ካልሆነ በስተቀር ሌላ ጥቅም ለመፈለግ ወይም ለስልጣን አይደለም። እዚህ አላህ ቤት ስትመጡ ወይም ለእስልምና ስትደራጁ ሌላ ነገር ለመፈለግ አይደለም። ሌላው ፓርቲ ላይ ሲሆን ስልጣን ለመፈለግ አንዱን ተክቶ አንዱን ለማውረድ ስለሆነ፣ እዚህ ደግሞ ግን በአይን የማናየው በአኽራ ደግሞ ግን ሚንዳችን ጀዛችን ትልቅ የሆነው ያኔ ከፈጣሪ ጋር ብቻችን የምንገናኝበት ቤት ላይ ለአኽራ ቤት የምንሰራቸውን ነገሮች ላይ በርትተን መስራት ያስፈልጋል። ለሰው ብለን ሰው እንዲያየን ሳይሆን ለአላህ ብለን ነው። እስልምና በባህሪው የትኛውም እስልምና ዝቅ ብሎ ነው አይደለም፣ ቀስ ብሎ ነው። Even ለአረማመድም ስትሄድ ይሄንን መሬት የፈለግከውን ነገር ቢሆንም መግባት ስለማይቀር ቀስ ብለህ ደግሞ ግን መሄድ ያስፈልጋል። አባቶችን መቅደም አይቻልም፣ በሸሪዓ አይደለም በሙስሊም ሼኾቹን መቅደም حق الشيوخ على الشباب አለ አይደለም። ሲራዎች የተለያዩ ቦታ ላይ እኮ ሁላችንም ተምረን የመጣንበትም ሁኔታ አለ። የትኛውም ቦታ ደግሞ ግን መቅደምም መጋፈጥም አትችልም። ስለዚህ አላህም በቁርአኑ ውስጡ የሚያስቀምጣቸው ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا ይላል አይደለም። ስለዚህ አላህ የፈጠራትን የፈለገው ነገር ቢሆን እሱ ከፈጠራት ነገሮች ጋር የትኛውም ነገር የፈለግከውን ዓለምን ብትሰራ የፈለግከውን ነገር ማድረግ ብትችል ፈጣሪ የፈጠራትን ነፍሳት ማንም መፍጠር አይችልም። ጉልበት ስላለህ ደግሞ ግን እኔ የፈጠርከቱን መሬት የፈለገ ጉልበት ቢኖር ረግጠህ መብሳት አትችልም ይላል። የፈለግከው ስፋት ቢኖር ደግሞ እኔ የፈጠርኳትን ምድር በስፋትህ ልትሞላ አትችልም ነው አላህ የሚለው። እኔ የፈጠርኩትን ሰማይ አንተ የፈለግከውን ርዝመትና ቁመት ቢኖርህ እኔ የፈጠርኩትን ሰማይ ልታክል አትችልም ነው። ስለዚህ ከዚህ በላይ ይሄ ዓለም ላይ ሳይንቲስት ተሰብስቦ የትኛውም ነገር ቢያደርግ ነፍሳትን መፍጠር ይችላል? ማንም የፈጠረ ሰው የለም። ነፍሳትን መፍጠር አይደለም የኩላሊት ህመምተኛ አንድ ኩላሊት መተካት እየከበደ ነው አይደለም። ፈጣሪ ይሄንን የሚያሳየው ለኢምቲሃን ነው። የትኛውም ሳይንስ የፈለገ ነገር ቢሆን ከሰውነታችን የሚያገለውን አካል ፈጣሪ በስተቀር ማንም መሙላት አይችልም። ይሄ በየትኛውም የተረጋገጠ ነገር ማለት ነው። ግን አንዳንዴ ምንድን ነው እኛ ወጣት ሆነን የአላህን ቤት ማጨናነቅ ነበረብን፣ ኢባዳ ማድረግ ነበረብን። አሁን ስታየው አርብ ብቻ ነው ሰላት የሚሞላው። ረመዳን ሲመጣ ነው ሁሉም ተራዊ ለመሽቀዳደም የሚሄደው። ሰላት ደግሞ ረመዳን ላይ ብቻ አይደለም፣ ጁምዓ ላይ ብቻ አይደለም። አምስቱ የሰላት ወቅትን ደግሞ ግን ከወጣት በአሁን ካልሰራ ነገ ሳረጅ ነው ጡረታ ሲወጣ ነው መስጊድ ምገባ ወይም ኢባዳ የማደርገው ነገር ከሆነ አላህ ከራሱ ጋር ትጣላለህ። በወጣትነት ያንተን ጉልበት ካልሰጠኸው፣ በወጣትነት አንተ ደግሞ ዒልም ያለውን አጅር ያለውን ነገር ካልሰራ ነገ ስታረጅ አይደለም ነገ ለመኖርህ እርግጠኛ አይደለም። ማን ነው እስቲ ከዚህ ውስጥ አሁን ሁላችንም በአላህ ነው አይደለም የምናምነው? እስቲ ከእናንተ መሀል እርግጠኛ እስከ ነገ ድረስ መኖር ይችላለሁ የሚል አለ? እርግጠኛ ከሆነ እስቲ እስከ ነገ መኖር እርግጠኛ ሆነ ሰው የለም አይደለም። ለዚህ ነው ዛሬ ነገ እንደምንሞት አስበን ሰውን ማማት አይደለም፣ ሰውን መስደብ አይደለም፣ ሐራም መስራት አይደለም፣ ሰውን መዝለም አይደለም። ያለንበት ነገር ነገ እንደምንሄድ ከዚች ምድር ስለማናውቅ ሁሉም ነገሮች ደግሞ ግን በጎ ነገሮችን መስራት ያስፈልጋል። አሜሪካ state ላይ እኮ አይታችሁታል አይደለም? ምንድን ነው የተባለው? እንኳን እሱ አይደለም ፈጣሪ ቢመጣ deport እናደርጋለን ሲል አላህ ምንድን ነው በንጋታው በ8 ሰዓት መሀል ምንድን ነው ያመጣባቸው? አውረ ንፋስ፣ ጎርፍ፣ አጠቃላይ ማለት ነው። አሁንም ፈጣሪ ላለመቀበል ትተው ምንድን ነው የተደረገው? ሳይንቲስት በዳመና የሚያዘንበውን ዝናብ እሱ ነው ይሄንን ዝናብ እውቅና የሰጡት ሳይንቲስት ደግሞ በፍርድ ቤት እሱ ነው ይሄን ሁሉ ጣጣ ያመጣብን ብሎ ግለሰብ ላይ ነው የሚያደርገው። ሰው በአላህ ካላመነ፣ ይሄንን ሩህ ያመጣበት ካላመነ ነገ አስቸጋሪ ነው የሚሆነውና ሁላችንም ቅድም እንደተባለው ከአሁን በፊትም የተደራጁ ወጣቶችም አሉ። ከዛ ጋራም ተያይዞ አሁንም ከእናንተ ጋራ ብዙ የምናውቀው ነገር የለም። ከእናንተ በላይ አውቀን አይደለም፣ ግን እንደ ድሬዳዋ አስተዳደር ለምታደርጉት እንቅስቃሴ ለምታደርጉት ስራዎች ላይ ከጎናችሁ መኖራችሁን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። መልካም ጊዜ፣ መልካም የምክክር ሹራ ነው አይደለም የሚባለው፣ ስብሰባ ሳይሆን ሹራ ነው። ሰው ሙስሊም ወንድሞቹ ከተጣላ ምንድን ነው መሀል ላይ ሹራ ማድረግ ነው። ስለዚህ ምንም ክርክር ቢመጣ ምንም ቢሆንም ፈትዋ የሚሰጥ እዚህ መካከላቸው አለ። ታዕሊም ደርስ የሚያስቀምጥ አለ። ወንድሜ ከኔ ይሻላል የሚለው ዲሞክራሲ በሆነ መልኩ የለፋው ይሄ ነው፣ ይሄ መሆን ይችላል የሚለውን ነገር ላይ በዛ መልኩ ሁላችሁንም እንድታደርጉ እፈልጋለሁ። ሹራችሁ የኸይር አላህ እናንተም ወፍቃችሁ እናንተ የምትመኙትን ነገር የሚያሳካላችሁ ፈጣሪ ያርግላችሁ፣ አላህ ያርግላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Dear respected scholar, leaders, brother and sister, on behalf of Ethiopian Islamic Youth Association and Dire Dawa, it is honor to welcome you all in this blessed gathering. Mr. Kadir, the mayor of Dire Dawa, leaders land across Ethiopia, Sheikh Amin Ibro, international Da'i in Afan Oromo, and the Amir of Da'wah and the Imams in the Federal Islamic Affairs of Ethiopia, Ustaz Abu Bakr Ahmed, leading Da'i and the pillars in Dimtsachin Yisama struggle, Ustaz Haider, President of the Ethiopian Islamic Youth Council, Ustaz Yasin Nuru, one of the senior leaders and the respected Da'i in Ethiopia and the Dimtsachin Yisama, Engineer Ustaz Kamal, author and the members of Ethiopian Islamic Youth Council, Ustaz Nabiyu, manager of the Ethiopian Islamic Youth Council, Ustaz Ammar Sheikh Amin Ibro, Da'wa Amir of Ethiopian Youth Council, Sheikh Abdullah, President of Dire Dawa Islamic Affairs, Sheikh Ali Ahmed, Vice President of Dire Dawa Islamic Affairs, Ustaz Engineer Pilot Sufyan, members of Oromia Islamic Affairs, akkasuma kabajamtoota manguddoota, sheekan, ustaazan, hawaasa magaalaa Dirree Dhawaa bal'aa, sagantaan kun sagantaa baniinsaa dargaggoo kaawunsilii dargaggoo Itoophiyaadhaa kan galma Milineemii addaraashitti eegalee karaa Amaaraa kililii achi kutee as garagalee karaa Adaamaatiin Oromiyaadhaan Dirree Dhawaa gubbaa jirraa itti fufa. Ammallee jalqabbiin gubbaa gad eegalte tun haga sadarkaa araddaatitti lafa qabattee tuyxutti tanti fuftu taatii.